ጤና ይስጥልን ተመልካቾቻችን፣ ከአማራ ቴሌቪዥን ልዩ ዝግጅት ይዘን ቀርበናል። በቆይታችንም እንግዲህ ከአቶ መርሃ ጽድቅ መኮንን ጋር ነው እዚህ ስቱዲዮ ተገኝተዋል ቆይታ የምናደርገው። አቶ መርሃ ጽድቅ መኮንን በቢሮ ኃላፊ ማዕረግ የርዕሰ መስተዳድሩ ዋና የሕግ አማካሪ ሆነው እየሰሩ ይገኛሉ። ከዝግጅቱ ጋር ሀብተ ጊዮርጊስ አባይ ቆይታ አድርጋለሁኝ። አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንኳን ደህና መጡ አቶ መርሃ ጽድቅ።
እንኳን ደህና ቆያችሁኝ ሀብቴ።
እናመሰግናለን። ተመልካቾቻችን፣ በቅድሚያ ግን የስንብት ማስታወሻ በሚል ያዘጋጁት መልእክት አለ። እሱን ያቀርቡና ወደ ውይይታችን እንገባለን።
አመሰግናለሁ ሀብተ ጊዮርጊስ፣ አመሰግናለሁ ተመልካቾቻችን። እንግዲህ ሰሞኑን ያው የአማራ ክልል መሪዎች የቅርብ አለቃዬን ጨምሮ ባልተጠበቀ አደጋ ሕይወታቸው አልፏል። ይሄንን በሚመለከት ብዙ ሰው እንግዲህ የሀዘን እንጉርጉሮ ያቀርባል። እንደዚህ ባለ ጊዜ የተለመደ ነው። እኔ ትንሽ ስልቱን ለመቀየር ፈልጌ በግጥም መልክ ያዘጋጀኋት አጭር የስንብት ማስታወሻ አናልቅስ ይልቁንስ እንሳቅ ነው የምትለው። እሷን ለተመልካቾች አቀርባለሁ። እድሉን ስለሰጣችሁኝ አመሰግናለሁ። አናልቅስ ይልቁንስ እንሳቅ። ላልቅስ ብዬ ጀመርኩ እንባዬን ላፈስ፣ እንደ ወዳጆችህ የወጉን ላደርስ። እንባ ግን የለኝም የሞትክ አይመስለኝም። ይልቁንስ ልሳቅ ምናልባት ባነባ፣ ዋሽቼ በመጮህ የሐዘንተኛውን ትኩረት ከማዛባ። ገና ከጠዋቱ መሐላ ፈጽመህ ስራህን ስትጀምር እኔ ለማማከር አንተ ለመመከር ሁለታችን ብቻ በህቡዕ ተቀምጠን ፊት ለፊት ተፋጠን በሩ እንዳይከፈት ሻይ እንኳን እንዳይገባ ጸሐፊዋን ጠርተን ማስጠንቀቂያ ሰጥተን ሰዓታትን ፈጅተን ምሳችንን ቀጥተን ያወራን እለታ ከቀን እስከ ማታ አምባቸው በሞቴ ምን ተባብለን ነበር? አደራ እንዳትሄድ ይህንን አውጥተህ ለሕዝብ ሳትናገር። ከመሪዎች ልቀህ ቁጥር አንድ ተብለሃል። ድንበርክን ለይተህ ገደብህን አውቀህ እንድትሰራበት ስልጣን ተሰጥቶሃል። የደረሰህ ዶሴ በውል ከተጠና ሕዝብ እንዳይበደል አገር እንዲቀና አስተውለህ ወስን በንጹህ ሕሊና። ይህንን አድርገህ ሁሉን ባታስደስት በውሳኔህ ጽና። እንዲያ ባልኩህ ጊዜ መቼም ትዝ ይልሃል አምባቸው ምን አልከኝ? የጥምር አመራር ተግዳሮት አለብኝ። እኔስ በበኩሌ ምንድን ብዬህ ነበር? እርሱንም ተናገር ሳትቀንስ ሳትጨምር። በጣምራም ተሰጠ በግል ኃላፊነት። መንግስት እኮ አይጸናም ያለ ሕግ ስርዓት። ፈተናው ቢከብድህ ጥበብ ነው ማለፊያው፣ ወንበሩ ቢያጋድል ሕግ ነው ስርዓት ነው ማቆሚያው። በዚሁ ተግባብተን ወጋችን ተራዝሞ ጨዋታችን ደርቶ ነገር በየፈርጁ ሲወድቅ ሲነሳ መዋቲ ነኝ ብለህ ያልከኝን አትርሳ። ምን አልከኝ መሰለህ? በፍቅር ቅላጼ ስሜን ባጭር ጠርተህ አዲስ መሪ ሆኜ fresh መሪ ሆኜ አስቸገርኩ አልከኝ። አይ ወንድሜ ሞኙ፣ ትንሽ ዕድሜ ሰጥቶ ምን ነው ባታከትከኝ። ከዚህ በኋላ እንኳ አትጥራኝ በስሜ እስከ ወዲያኛው ወንድም ዓለም በለኝ እንደለመድከው። አለህ ብዬ ልመን አምባቸው መኮንን ሞቷል ብዬ አልዘን። እኔ በበኩሌ የሞትክ አይመስለኝም። ላለቅስ ቢሻኝ እንኳ እንባ አይወጣልኝም። አሁን አሁንማ ልክ እንዳንተ ሁሉ የሞቱ የማይመስሉኝ ብዙ ሰዎች አሉ። እኔ በበኩሌ የዛሬ ወንድሞቻችንን ጨምሮ ስመኘው በቀለ የሞተ አይመስለኝም። ላለቅስለት ብጥር እንባ አይወጣልኝም። ተስፋዬ ጌታቸው የሞተ አይመስለኝም። የጀንበር ልጅ ፀሐይ የሞተ አይመስለኝም። ላለቅስላቸው ብጥር እንባ አይመጣልኝም።
በል እንግዲህ አልቅሼ አልሸኝህም፣ ደህና ሁን ወንድሜ፣ ልሰናበትህ ነው ሳቄን አስቀድሜ። እንገናኛለን ወረፋዬ ሲደርስ መከተል ነው አቅሜ። የሙታኑን ነፍስ በመንግስተ ሰማያት ያሳርፍ፣ ሐዘንተኞችን ያጽናና። አመሰግናለሁ።
ተመልካቾቻችን ከአቶ መርሃ ጽድቅ መኮንን ጋር አጠር ያለ ቆይታ ነው የምናደርገው። እንግዲህ እንደሚታወቀው ከሰሞኑ ትልቅ አደጋ ከመከሰቱ ጋር ተያይዞ በሀገሪቱ ብሎም በክልላችን ጥሩ ሁኔታ አይደለም ያለውና እንዴት ነው የሚገልጹት ይህን ወቅታዊ ጉዳይ?
ያው በብዙ አካባቢዎች እንዲህ ያሉ አጋጣሚዎች ይከሰታሉ። እነዚህ አጋጣሚዎች ብዙ አይደሉም። አስደንጋጭነታቸውም የሚገለጸው በብዙ ሁኔታዎች ውስጥ በአንድ ወቅት አልፎ አልፎ የሚከሰቱ በመሆናቸው ነው። ወይል እንግዲህ እንደ ድል ሆኖ ይሄ አስቀያሚ ዕጣ ደርሶናል። አሁን በክልላችን ባልተጠበቀ ሁኔታ ከውስጣቸው በመነጨ ጓድ እነሱ በስም የተጠቀሱት ግለሰቦች ስራቸውን መንግስታዊ ስራቸውን በማከናወን ላይ ያሉ ነው በተከፈተባቸው ተኩስ አስቀያሚ በሆነ ሁኔታ፣ አስደንጋጭ በሆነ ሁኔታ ህይወታቸው አልፏል። ይሄ ፋክቱ ይሄ ነው እንግዲህ ፍሬ ነገሩ ይሄ ነው። ይሄ ብዙ እንድምታዎች አሉት። አስደንጋጭነቱ የሚፈጥረው እንድምታ አለ። የዓላማው ግልጽነት ማጣት የሚፈጥረው እንድምታ አለ። ለምንድን ነው የሆነው? ለምን ተከሰተ? መከሰትስ ካለበት ለምን በዚህ ወቅት ሆነ? የሚሉትን ጥያቄዎች ማንሳትና መተንተን ይጠይቃል። አሁን ባለንበት ሁኔታ እንግዲህ በጣም ዝርዝር ምርመራ ተካሂዶ ለምን እንደሆነ በትክክል እስኪረጋገጥ ድረስ አሁን ለጊዜው fact ኦቹን ነው የምናውቀው። Fact ኦቹንም ቢሆን አሟልተን አናውቃቸውም። የተፈጠረው ሁኔታ ግን የማንንም ልብ የሚሰብር ነው። እንኳን በጉዳዩ ቀጥተኛ ባለቤቶች የሆነውን ቀርቶ ማንኛውንም የሰማውን ባዕድ ወገን ሁሉ በከፍተኛ ደረጃ የሚፈታተን፣ ምናልባትም ቀጣዩ እጣ ፈንታ ምን ሊሆን ይችላል ብሎ በርካታ ጥያቄዎች እንዲያነሳ የሚያስገድድ ነው። ያው በአጋጣሚው ግን የጠፋው የሰው ልጆች ሕይወት የአመራሮቹም ሆነ የነሱ ጠባቂዎች፣ በአጠቃላይ የጸጥታ ሰራተኞች በገዳይም ወገን ይሁን በተገዳይ ወገን ያሉት ኃይሎች በሙሉ ያው የአንድ ሀገር የአንድ አካባቢ ልጆች ምናልባትም ለአንድ ዓላማ ይሰራሉ ተብለው ይታመኑ የነበሩ ሰዎች በመሆናቸው ይሄ እጅግ በጣም ልብ ሰባሪ ነው። ከዚህ በላይ መግለጽ በጣም ያስቸግራል።
እንግዲህ ይህንን ክስተት ህብረተሰቡ በየራሱ መንገድ በየራሱ አረዳድ ሀሳቡን ሲያንሸራሽር እናያለን። ምናልባትም እንግዲህ ትክክለኛው መረጃ ቀደም ሲል እርስዎም እንዳሉት በሚመለከታቸው አካላት የምርመራው ውጤት እስከሚታወቅ ድረስ ሁላችንም ብንሆን ትክክለኛውን መረጃ ማወቅ አንችልም በዚህ ወቅት።
እውነት ነው።
እና ህብረተሰቡ እንደው ምን ማድረግ ይኖርበታል ወይም ምን ማድረግ አለበት ብለው ነው የሚያምኑት እርስዎ?
አሁን እንግዲህ በህብረተሰባችን ውስጥ አንዱ ትልቁ ችግር ምንድነው? ፍሬ ነገሮችን በቁንጽሉ ወስዶ ፈጣን መደምደሚያ ላይ መድረስ እንደ ልማድ ተወስዷል። በተለይ ደግሞ ባለፉት ጥቂት ዓመታት ይልቁንም በተለይ ለውጡ ከተከሰተ ወዲህ እያየን ያለነው ነጻነት ለበጎ የመዋሉን ያህል በዛው ልክ ደግሞ ባልተረዱ ወገኖች ወይም ደግሞ ይሄንን እንደ መልካም አጋጣሚ ተጠቅሞ ከዚሁ ችግር ህብረተሰቡን ከማተራመስ ለማትረፍ በሚፈልጉ ኃላፊነት በማይሰማቸው ወገኖች አማካኝነት ያልተጣሩ ወሬዎችን አንዳንድ ጊዜም ማህበራዊ ሚዲያን ሌላ ጊዜም እንዲያውም mainstream ሚዲያን ዋናውንም መገናኛ ብዙሃን ሳይቀር በመጠቀም በከፍተኛ ደረጃ ያልተጣሩ መረጃዎች የሚተላለፉበት ወቅት መሆኑ ለችግሩ መወሳሰብ አስተዋጽኦ ያበረክታል እና ህብረተሰባችን ከምንም በላይ ራሱን ማስተካከል ያለበት አንድን ነገር ለመረዳት ከትክክለኛው የመረጃ ምንጭ የተሟላ መረጃ እስኪያገኝ ድረስ በራሱ መንገድ ብቻ ፍሬ ነገሮችን ከመተርጎም እንዲቆጠብ፣ የሚቻለውን ያህል ቢያንስ የመጀመሪያውን ምንጭ ብቻ ሳይሆን ሁለተኛና ሶስተኛ ምንጮችን የመመልከት የመጠበቅ ልማድ እንዲያዳብር ነው የምመክረው። እጅግ በጣም አስቸጋሪ ነው። እንደዚህ ባለው ሰዓት ከምንም በላይ ጦር ከፈታው ወሬ ፈታው እንደምንለው ሁሉ ይህ አይነት በጣም አስከፊ ሁኔታ ያውም በወንድማማቾች መካከል በሚፈጠርበት ጊዜ ረጋ ብሎ ማሰብና ቢያንስ ምን ሁኔታ ቢያጋጥመው ነው አንድ ወንድም ሌላ ወንድሙን በእንደዚህ አይነት ሁኔታ ምናልባትም ብዙ ሊገመት እንደሚችለው ከሀሳብ ልዩነት በስተቀር ሌላ ሁኔታ ሊኖር ይችላል ተብሎ በማይገመትበት አጋጣሚ የተፈጠረን ክስተት ምንም እንኳ የክስተቱ አደገኝነት ከፍተኛ ቢሆን፣ ምንም እንኳ ክስተቱ ያስከተለው ህልፈተ ህይወት በፍጹም ሊተኩ የማይችሉ በከፊልም ቢሆን ሊተኩ የማይችሉ ወገኖችን ያሳጣን እንኳ ቢሆን፣ እንግዲህ መቼስ ዞሮ ዞሮ ወደፊት እንጂ ወደኋላ ማየት ስለማይቻል፣ ወደ ጎን ማየት ስለማይቻል፣ ወደፊት ለማየትና ወደፊት ለመጓዝ የሚጠቅመው ቆም ብሎ okay ተከሰተ፣ አሳዝኖናል፣ ስርዓት ያለውን ነገር ፈጽመን ወንድሞቻችንን መሸኘት ይኖርብናል። ከዚህ ባለፈ ግን ዞሮ ዞሮ አገር ህይወት መቀጠል ስለሚኖርበት ለዛ ደግሞ የሚጠቅመው በክስተቱ ዙሪያ በተፈጠረው አጋጣሚ ዙሪያ ያልተጣሩ መረጃዎችን ከምንም በላይ ከማነፍነፍና መረጃዎቹ ከተገኙ በኋላም ደግሞ እነዚህን በኃላፊነት ስሜት ከመጠቀም ይልቅ በከፍተኛ ደረጃ ለየግል ፍላጎት በመዋል ላይ አተኩሮ ከመንቀሳቀስ እንዲቆጠብ ነው። ይህ ካልሆነ በጣም አደገኛ ነው። ምክንያቱም አሁን የተከሰተው ነገር በጣም አደገኛ ነው። የሚቀጥለውን ደግሞ የበለጠ አደገኛ እናደርገዋለን። መጻኢ ዕድላችንን እናበላሸዋለን። አብዛኛውን ጊዜ አሁን ሰሞኑን ከተፈጠሩት ዜናዎች መካከል በጣም በሚያሳዝን ሁኔታ ክቡር አቶ ደመቀ መኮንን ምክትል ጠቅላይ ሚኒስትር ናቸው። ይሄ አደጋ ሲፈጠር ውጭ ነበሩ። ውጭ በሚመጡበት ጊዜ ሁኔታውን እንደሰሙ ደንግጠው ተመለሱ። ነገር ግን ከዚሁ ተያይዞ የተወራው የሚያሳፍር ነገር፣ የሚያሳዝን ዜና አለ። ለምሳሌ ዜናም አትለውም actually ይሄ በጣም ተራ የሆነ ወሬ ነው እና ሰውየው ተመልሰው የስልጣን መልቀቂያ ያቀረቡ እንደዚህ እንደዚህ አይነት ነገር እንዲህ ያሉትን ነገሮች አንዴ ሳይሆን ሁለቴ ማሰብ ይኖርብናል። እውነት ናቸው ወይ እውነት አይደሉም ወይ ብሎ በመጠየቅ ማጣራት ሲገባ በቀላሉ ከዋናው መረጃ ምንጭ ቢያንስ ይህንን መረዳት ሲገባ ግን በዘፈቀደ እንዳለ መውሰድና እሱ ላይ ተመስርቶ ስሜትን ከመግለጽ በላይ እርምጃ መውሰድ፣ ወሬዎችን መሰረት አድርጎ እርምጃ መውሰድ ተጀምሯል። ይሄ በጣም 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 አደገኛው ነገር ነው እና እነዚህ ነገሮች እንዲህ ያሉ አደጋዎች አልፎ አልፎ ሊከሰቱ ይችላሉ። በየትኛውም አካባቢና ሁኔታ ሊከሰቱ ይችላሉ። ከዚህም ያነሱ ከዚህም የከፉ አደጋዎች ሊከሰቱ ይችላሉ። እንደዛ ባለው ወቅት ነው ከምንም በላይ መረጋጋት የሚያስፈልገው፣ ትዕግስት የሚያስፈልገው፣ ትክክለኛውን ዜና ከትክክለኛው ምንጭ የማግኘትን ጥረት የሚጠይቀው እንዲህ ያለው ሁኔታ ሲፈጠር ነው፣ ከሌላው ጊዜ በላቀ ማለት ነው። እና በዚህ ላይ በጣም ብዙ መስራት የሚጠበቅን ምን ነው የሚመስለኝ፣ በተለይ ተቋማት ከምንም በላይ የሚዲያ ተቋማት ኃላፊነት መውሰድ አለባቸው። ለዚህ የሃይማኖት ተቋማት፣ የማህበረሰብ ተቋማት፣ በጣም የሲቪል ማህበረሰቡ ተቋማት ብዙ ኃላፊነት አለባቸው። መንግስትንም ራሱንም ጨምሮ ማለት ነው። መንግስት የተማከለ የመረጃ ምንጭ ኖሮት የምንተማመንበትን መረጃ በየወቅቱ መስጠት ይኖርበታል።
በእርግጥም ያው አደጋው ከተከሰተ ጀምሮ የማህበራዊ ሚዲያው ዝግ ሆኖ ቆይቷል። ዛሬ ከሰዓት አካባቢ ነው አገልግሎት መስጠት የጀመረው። እዛም ላይ ቢሆን እንግዲህ የሚታዩ መልእክቶች በተለይ ደግሞ የአማራን ክልል ሕዝብ ሊከፋፍሉ የሚችሉ መላምቶች ሁሉ በብዛት ተስተውለዋል። በጽሁፎቹ በመልእክቶቹ ውስጥ ይታያሉና እነዚህን መላምቶች እውነታው እስከሚገኝ ድረስ በምን መንገድ ህብረተሰቡ ሊያያቸው ይገባል ነው የሚሉት?
ያ እንግዲህ እንዲህ አይነት አደጋ ዙሪያ በጣም በርካታ መላምቶች ሊሰጡ ይችላሉ። አንዳንዶቹ በቅንነት፣ ሌሎቹ ደግሞ ቅንነት በጎደለው መንገድ በጣም በርካታ መላምቶች ሊሰጡ ይችላሉ። እንግዲህ ቅድም ካልኩት የተለየ መልስ የለኝም ለዚህ። ያው ህብረተሰባችን በተለያየ መንገድ ለመከፋፈል እንዲችል የሚያደርጉ በርካታ ችግሮች አጋጥመውታል ከቅርብ ጊዜ ወዲህ። ሌላው ቀርቶ በአንድ ብሔር ውስጥ እንኳን በአንድ አካባቢ ልጆች መካከል እንኳ የጎጥ የማንነት ልዩነቶችን በመፍጠር በአስተሳሰብ ደረጃም ደግሞ ያልተረጋገጡ ያላለቀላቸው ልዩነቶችን በመፍጠር ቡድኖችን በመከፋፈል የተጀመሩ ወይም ደግሞ በከፍተኛ ደረጃ የሚራገቡ ነገሮች አሉ። እንዳልከው ማህበራዊ ሚዲያው የራሱን አስተዋጽኦ አድርጓል። አሁን እንግዲህ አንድ ነገር የሆነው በምን ምክንያት ነው? ለምን ሆነ? መቼ ሆነ? እንዴት ሆነ? እነዚህ የፍሬ ነገር ጉዳዮች ናቸው። ከዚህ በኋላ ነው እንግዲህ ምናልባት ፍሬ ነገሮቹ ተጣርተው እነሱን በመተንተን ምናልባት የ ideology፣ የአስተሳሰብ፣ የፖለቲካ፣ ሌላም አይነት ልዩነት አለ የለም ማለት እንኳ ቢቻል ከዛ በኋላ ነው። ፍሬ ነገሮቹ ራሳቸው በከፊል በስንት ሰዓት ሆነ፣ ምን ተፈጠረ፣ እነማን አለፉ፣ ማን ምን አደረገ የሚለው እንኳ በቅጡ ከመጣራቱ በፊት ወደ ideology ልዩነት፣ ወደ ፖለቲካ ልዩነት፣ ወደ ብሔራዊ ልዩነት ማምራት አይቻልም። መላምቶችንም ለመፍጠር መጀመሪያ ፍሬ ነገሮቹ መጣራት አለባቸው እና ትዕግስት ሊኖረን ይገባል። እንደዚህ ባለ ሁኔታ አንድ ደረቅ ወንጀልን እንኳ ማጣራት የራሱን ጊዜ ይጠይቃል። እንኳን እንዲህ አይነት የተወሳሰበ ምናልባትም አንድ ክልላዊ መስተዳድር ላይ ስራ በመከናወን ላይ ያለ የተፈጠረንና በዚሁ ምክንያት በዚሁ ቀውስ ምክንያት ደግሞ የተፈጸመን ወንጀል ማጣራት ደረቅ ወንጀል ማጣራት እንኳን ቀላል ነው። እጅግ አነስተኛ የሆነ ደረቅ ወንጀል በአንድ ግለሰብና በሌላ ግለሰብ መካከል የተፈጠረን ማጣራት እንኳን ቀላል አይደለም። ስለዚህ የፍሬ ነገር ማጣሪያ ይቀድማል ምን ጊዜ መላምት ከመፍጠር በፊት ማለት ነው። ለምን ሆነ፣ እንዴት ሆነ፣ እነዚህ ነገሮች ቢያንስ ስርዓት ባለው መንገድ proper በሆነ investigation channel ወይም የምርመራ ቻናል አልፈው እንደ የመጀመሪያ ደረጃ ሀቅ እንኳ መገኘት አለበት። ከዛ ተነስተህ ነው እንደ አነሰም በዛም መላምቶች ላይ መድረስ የሚቻለውና እኛ ፍሬ ነገሩን እንኳ ሳናጣራ ለቅድሚያ መላምቶች ነው ቦታ የምንሰጠው። ይሄ በጣም በፍጹም መጥፎ ልማድ ነው። ለወደፊቱም ቢሆን ይህን ካልተዋጋን I think ሌላ ባዕድ መጥቶ አይመስለኝም እኛን ሊያጠፋ ነው የኢትዮጵያን ሕልውና ሊፈታተን የሚችለው ሌላ ከውጭ የመጣ ባዕድ ሊሆን አይችልም። እና መጀመሪያ በራሳችን መካከል የተፈጠሩ ልዩነቶችን ወይም በመካከላችን የተፈጠሩ ክስተቶችን፣ ይሄ ሰብአዊ ክስተት ብቻ አይደለም ተፈጥሯዊ ክስተትም ሊሆን ይችላል እና ነገሮችን ሳናጣራ ለመላምቶች ፋብሪካ መሆን አይኖርብንም። እሱ በጣም ትልቅ ችግር እየፈጠረ ይመስለኛልና ይሄንን በጣም አጥብቆ መዋጋት አለበት። ይሄን ገና ከቤተሰብ ጀምረ፣ ከማህበረሰብ ጀምረ፣ ከእምነት ተቋማት ጀምረ፣ የሲቪል ማህበረሰብ ተቋማት እነዚህ ሁሉ ትልቅ ድርሻ አላቸው እና በዚህ ረገድ በጣም ሰፊ ስራ መስራት ያለብን መስሎ ነው የሚሰማኝ።
ውይይታችን ቀጥሏል። ተመልካቾቻችን፣ በዚህ አለመረጋጋት በሚታይበት ወቅት የሕግ የበላይነት ጥያቄ ውስጥ ይወድቃል ተብሎ ነው የሚታሰበው። እንደዚሁም የዜጎች ሰብአዊ መብት ሁኔታም እንዲሁ። ስለዚህ እርስዎ እንግዲህ ከፍተኛ የሕግ ባለሙያ ኖት። ምናልባትም ይህን ጉዳይ ለህብረተሰቡን በሚጠቅም መንገድም ማስረዳት ይኖርቦታልም ኃላፊነትም አለቦት ብለን ስለምናምን ነው። በህብረተሰቡና በመንግስት በኩል ምን መደረግ አለበት?
እንግዲህ እንዲህ ባለው ሰዓት ተቋማት ይዳከማሉ። ስራቸውን properly መስራት ወይም በደንበኛው መንገድ መስራት ይሳናቸዋል። ይሄ ይታወቃል። በየትም ሀገር የሚያጋጥም ነገር ነው። በመጠኑም ቢሆን institutional collapse ወይም ደግሞ የተቋማት መዳከም ሊፈጠር ይችላል። በዚህ ጊዜ ቦታውን የሚወስዱት ቅድም ስንላቸው የነበሩት የወሬ ቻናሎች ሊሆኑ ይችላሉ፣ ወይም ደግሞ በችግሩ ማትረፍ የሚፈልጉ ወገኖች ሊሆኑ ይችላሉ። ህብረተሰቡ ከምንም በላይ የሚጠበቅበት በተቻለ መጠን እንደው ግለሰቦች ለጊዜው ሊሞቱ ሊያልፉ ይችላሉ፣ ተቋማትም ሊዳከሙ ይችሉ ይሆናል። ግን እንደ መንግስት ያለ ትልቅ ተቋም እንደው በአንድ ጊዜ ተገንብቶ በአንድ ጊዜ የሚፈርስ ነገር አይደለም። አቅም በፈቀደ መጠን ከመደበኛ ቻናል ወይም ደግሞ ከመደበኛ መረጃ ምንጭ ነገሮችን ማግኘት፣ ይሄን መሰረት አድርጎ ደግሞ እንዴ መንግስት ኖረም አልኖረም ህብረተሰቡ ራሱን መጠበቅ፣ ራሱን መከላከል፣ ደህንነቱን መከላከል መጠበቅ እንዳለበት ይታመናል። ይሄን ለማድረግ መንግስት ዋነኛው የስርዓት ምንጭ ነው ተብሎ ቢታመንም ቀድሞ ግን ራሱን መጠበቅ ያለበት፣ ቀድሞ ራሱን መከላከል ያለበት፣ ቀድሞ ልጆቹን፣ ቤተሰቡን፣ የቅርብ ተቋማቱን መጠበቅ ያለበት ራሱ ህብረተሰቡ መሆኑ መታወቅ አለበት። ለዚህም ደግሞ ለህግ የበላይነት ምናልባትም ቅድሚያውን የሚወስደው መንግስት ነው ቢባልም ያለ ዜጎች ትብብር የሚከበር የህግ ስርዓት የለም የትም ሀገር። መንግስታት በኋላ ነው የሚመጡት። አውታሩን የያዘው መንግስት ሊሆን ይችላል። በተግባር ስናይ ግን በተለይ እንደ አፍሪካ ባለ ተቋማቷ ብዙ ባልጠነከረ ክፍለ ዓለም ውስጥ ህብረተሰቡ ውስጥ የዳበሩ እሴቶች ካሉ ከዛ በላይ የህግ ስርዓት ማስከበሪያ መነሻ የለም። ህብረተሰቡ ውስጥ ወንጀል ተፈጽሞ ሲገኝ ወይም ደግሞ ህግ ተጥሶ ሲገኝ፣ በደል ደርሶ ሲገኝ መጀመሪያም ቢሆን ለፖሊስ ጆሮ ያደርሳል ተብሎ የሚታመነው ህብረተሰቡ ነው። ከስንት አንድ ነው ወንጀል ስለመፈጸሙ በራሱ አነሳሽነት በራሱ እርምጃ የአካባቢ ፖሊስ ደርሶ ወንጀሉን በራሱ አጣርቶ ጉዳዩን ለፍርድ የሚያቀርብበት ጊዜና አጋጣሚ ከስንት አንድ ነው። መነሻው ሁልጊዜ ህብረተሰቡ ነው። ስለዚህ ከህብረተሰቡ የሚጠበቀው ከምንም በላይ እንደዚህ ባለው ሰዓት መስከን፣ በከፍተኛ ደረጃ መረጋጋት፣ ህብረተሰብ ውስጥ የሚፈጠሩ ትርምሶችን በቅርብ ርቀት መከታተል፣ ምናልባት ከሱ አቅም በላይ የሆኑ አጋጣሚዎች፣ ችግሮች በሚፈጠሩበት ጊዜ ደግሞ የተዳከሙ መስለው ቢታዩት እንኳን ለተቋማቱ አሳልፎ መስጠት። የፖሊስ ተቋማት አሉ፣ ፍርድ ቤቶች አሉ፣ የአቃቤ ተቋማት አሉ። ራሳችን ካላፈረስናቸው በስተቀር እነዚህ በአንድ ጊዜ የሚፈርሱ ነገሮች አይደሉም። እነዚህ የዳበረ ልምድ ይዘው ለረዥም ጊዜ ተቋቁሞ በመስራት ላይ ያሉ function የሚያደርጉ ተቋማት ናቸው። እኛ እንዲሰሩም እንዳይሰሩም የምናደርጋቸው እኛ ነን። ስለዚህ ህብረተሰብ ማወቅ ያለበት የእነዚህ ተቋማት ጨርሶ መድከም ራሱን ለጥፋት ይዳርገዋል፣ ለመጨረሻ ጥፋት ይዳርገዋል። ምንም እንኳ የዳበሩ እሴቶች ቢኖሩን፣ ምንም እንኳ የዳበሩ ባህሎች ቢኖሩም፣ የእርስ በርስ መከባበር፣ መዋደድ ምናምን የምንላቸው ነገሮች ቢኖሩም በመጨረሻ ማዕከላዊነታቸው የሚረጋገጠው በተቋማት ነው። ቅድም በግልጽ ለማንሳት ሞክሬያለሁ። የስንብት ግጥሟ ውስጥም እንግዲህ ዞሮ ዞሮ የመንግስት አመራር፣ የመንግስት ተቋማት ሊጸኑ የሚችሉት በህግ ስርዓት ብቻ ነው። ስለዚህ የኢትዮጵያ ህብረተሰብ ደግሞ ለዚህ ያን ያህል አዲስ ነው ብሎ መውሰድ አይቻልም። በጣም በተለይ በአማራ ክልል ደግሞ ያው ማህበረሰባችን ይታወቃል። በህግ አምላክ ከሚለው ታላቁና ገናና እሴቱ ጀምሮ በህብረተሰብ መካከል በራሱ መካከል የሚፈጠሩ ልዩነቶችን በቀላሉ ለማረም፣ መንግስት ጋር ሳይደርሱ ለማረም፣ ለማስተካከል፣ ለማረቅ የሚጠቀምባቸው የዳበሩ ባህላዊና ማህበራዊ ሃይማኖታዊ እሴቶች አሉት። አሁን በዋነኝነት እነዚህን እሴቶች ነው ሊጠቀምባቸው የሚገባው። ይህ በሆነበት ጊዜ እንግዲህ ተቋማትን ማሰራት ይችላል ማለት ነው። ተቋማት ህዝብን ማሰራት ሳይሆን ህዝብ ራሳቸው ተቋማትን ማሰራት ይጀምራሉ ማለት ነው። ስለዚህ አብነት የሚሆኑት የማህበረሰቡ ወገኖች ናቸው። በተለይ ደግሞ በእድሜ ገፋ ያሉ፣ በሃይማኖት፣ በማህበረሰብ መሪነት አለን የሚሉ ወገኖች አሁን ያላቸው ፈንታ፣ እጣ ፈንታ፣ ያላቸው የኃላፊነትና የድርሻ መጠን ይሄ ነው መሆን ያለበት። ህዝቡን ማረጋጋት ይኖርባቸዋል። እንዲህ ያለ አደጋ ሲደርስ immediately ማህበረሰቡን የማፈራረስ የመበተን እድል አለው በአግባቡ ካልተያዘ። ምክንያቱም አሁን ቅድም ስንላቸው የነበሩት ልዩነቶች ገሌ ገሌን የገደለበት ምክንያት ይሄ ነው፣ ያኛው ነው እና ፍሬ ነገሩ እንኳ በውል ሳይጣራ የምንሰነዝራቸው ያልተገቡ statement ኦች፣ ያልተገቡ የራሳችን የምንፈጥራቸው የምንፈበርካቸው ወሬዎች ሳይጣሩ በሰፊው እየተለቀቁ ህብረተሰቡም ደግሞ እነዚህን ብቻ እያመንና ለነሱ ብቻ ትኩረት እየሰጠ ነገር ግን ለመጻኢ እድላችን እንቅፋት የሚሆኑ መደምደሚያዎችን እያነገሰ በሄደ ቁጥር በመጨረሻ የሚጎዳው እሱ ነው። መንግስትስ ምን ማድረግ አለበት ለተባለው፣ መንግስት እንግዲህ መቼም የመንግስት ኃላፊነቶች ብዙ ናቸው ቢባልም በዋነኝነት የመንግስት ኃላፊነት ቀዳሚ ኃላፊነት ነው የሚባለው፣ primary responsibility ነው የሚባለው፣ ምንጊዜም ፈረንጆቹ maintenance of law and order የሚሉት ህግና ስርዓትን የማስከበር ኃላፊነት ነው። ምንም ይሄ ለድርድር የሚቀርብ ኃላፊነት መንግስት ደክሜያለሁን excuse ማድረግ አይችልም። መንግስት ነኝ ብሎ እስከ ቆመ እስከ ጸና ድረስ ቢበዛ እሱ ሲዳከም የህብረተሰቡን ትብብር ይጠይቃል እንጂ ምንጊዜም ቀዳሚው ኃላፊነት የራሱ መሆኑን ማወቅ ይኖርበታል። በዚህ ረገድ ለድርድር የማይቀርበውን የህግና ስርዓትን የማስከበሩን ኃላፊነት ከምንም በላይ ትኩረት ሰጥቶ ሊሰራበት ይገባል። ይህንንም ደግሞ በወጥነትና በእኩልነት ያለ አድሎ ሊያስከብር ይገባል። እዚህ ላይ የመንግስት ተቋማት ትልቁ ኃላፊነት አለ። ይሄ ህገ መንግስታዊ ኃላፊነታቸው ነው፣ ተፈጥሯዊ ኃላፊነታቸው ነው። ህገ መንግስት እንኳን ባይኖር አንድ መንግስት ነኝ ብሎ በህግ የቆመ ቢመረጥም ባይመረጥም፣ እንግዲህ አንዳንድ ጊዜ ዴሞክራቲክ መንግስታት ናቸው የኃላፊነት ያለባቸው የሚል እንደው ያልተገባ ክርክር አለ። ነገር ግን ራሳቸው ስልጣን የያዙ እንኳ መንግስታት ቢሆኑ በመንግስትነታቸው መጽናት ከፈለጉ የመጀመሪያው ስራቸው ህግና ስርዓትን ማስከበር ነው። የወጣውን ህግ ማስከበር የማይችል መንግስት በመጨረሻ ራሱ fail ያደርጋል፣ ይወድቃል። ምንም ጥያቄ የሌለው ነገር ነው። ይሄንን ማመን አለባቸው የመንግስት ኃላፊነት ላይ ያሉ ወገኖቻችን። እና መንግስት ትልቁ ትኩረቱ አንደኛ ህብረተሰቡን በቅጡ ማዳመጥ፣ ህብረተሰቡ ውስጥ የሚፈጠሩ ብዥታዎች ሲኖሩ ነው፣ በተለይ መንግስትን በሚመለከት ማለት ነው፣ የተፈጠሩ ብዥታዎች በሚኖሩበት ጊዜ እኔ የለም ይሄ የተፈጠረው ብዥታ በዚህ በዚህ ምክንያት ትክክል አይደለም ብሎ ለብዥታው መተኪያ የሆነውን ህዝብ የሚተማመንበትን ተቀባይነት ያለውን መረጃ ባለው አቅሙ በትኩስ በትኩሱ መስጠት፣ ተቋማት ውስጥ ህብረተሰብ ውስጥ ችግር በሚፈጠርበት ጊዜ ይሄን እንደው አሉባልተኞች ቀድመው ወስደው የራሳቸው መጠቀሚያ ከማድረጋቸው በፊት መቼም የህዝብ ተቀባይነት አለኝ የሚል ስርዓት ከምንም በላይ ህብረተሰቡ ውስጥ የሚንሸራሸርን የትኛውንም ጉዳይ በሚመለከት የተሟላና ግልጽነት ያለው ህብረተሰብ ሊተማመንበት የሚችል መረጃ መስጠት ይኖርበታል። እኔ ከዛ ባሻገር እንግዲህ መንግስት ውስጥ አሁን የህግ የበላይነት ይከበር ስንል በዋነኝነት ከህብረተሰቡ ባሻገር ያሉን የጸጥታ ተቋማት፣ የመከላከያ ተቋማት ናቸው። ከዛ ባሻገር ደግሞ ሲቪላዊ በሆነ አስተዳደር ደግሞ የተቋቋሙት የመንግስት አስፈጻሚ መስሪያ ቤቶችና የዳኝነት ተቋማት ናቸው። እነዚህ በሚገባ function ማድረጋቸውን የመከታተል፣ የመቆጣጠር፣ አጥፊዎችን ከእለት ጥፋት ተጨማሪ ጥፋት ከማድረሳቸው በፊት ይህ ነው ዝም ብሎ በተራ የእንትን መድረኮች ላይ ብቻ ውይይት አድርጎ ከመበታተን ባሻገር የሚደረስባቸውን ድምዳሜዎች መሰረት እያደረጉ ከእለት ከእለቱ ከስር ከስሩ እርምጃዎችን በመውሰድ ለህብረተሰቡ አለኝታነቱን ማረጋገጥ ይኖርበታል። የመንግስት ኃላፊነት በመሰረታዊነት ይሄ ነው። ይሄ ካለ መንግስትና ህዝብ እጅና ጓንት ሆነው በአንድ ሀገር ውስጥ ሊጠበቅ የሚገባውን የደህንነት ደረጃ ለማስከበር ያን ያህል ችግር አይኖርባቸውም ነው። ኢትዮጵያ is a big country አይደለም፣ ትልቅ ሀገር ናት። ከብዙ ሀገሮች ምናልባትም አማራ ክልልን ብቻ ወስደን እኮ ከብዙ አፍሪካ ሀገሮች የበላቀ የበለጠ ነው። በቆዳ ስፋቱም በህዝብ መጠኑም ስናየው ምናልባት ከ1 ሚሊዮን ህዝብ በላይ ነው። ይሄ እንግዲህ እውነት ለመናገር መንግስት ብቻውን በዚህ ቆዳ ስፋት ልክ በዚህ የህዝብ መጠን ከየትም ቦታ ከጫፍ እስከ ጫፍ ደርሶ ህግና ስርዓትን የማስከበር አቅም ይኖረዋል ማለት ሳይሆን እሱ ቁርጠኝነት ካሳየ ህብረተሰብ እንደሚከተለው ማረጋገጥ ይጠበቅበታል። ህብረተሰብ ምን ጊዜም አብሮት ነው። ምክንያቱም የኔ የሚለውን መንግስት የማይከላከል ህብረተሰብ የለም። መፈተሽ ያለብን እንዲህ አይነት ችግር ሲፈጠር፣ ክፍተት ሲፈጠር ምንድነው መፈተሽ ያለብን? Really መንግስቱን ህብረተሰቡ የኔ ነው ይለዋል ወይ? ለእኔ ተጠያቂነት አለበት ብሎ ይቀበላል ወይ? ያምናል ወይ? ይሄ በሌለበት ጊዜ መንግስት ምንድነው ማድረግ ያለበት? ለህብረተሰቡ እስከምን ድረስ ነው ቅርብ መሆን ያለበት? ምን አይነት ስትራቴጂ ነው መከተል ያለበት? እንግዲህ እነዚህን ጥያቄዎች በውል መመለስ፣ በውል መጠየቅ፣ በውል ማጣራት፣ ማጤን እና ከዚሁ የመነጩ እርምጃዎችን መውሰድ ይጠበቅበታል ነው። ይሄን ባሳየው ቁጥር እኔ የኢትዮጵያ ህዝብ ያን ያህል ለመንግስት አገዛዝ፣ ለመንግስት አመራር፣ በተለይ ለመንግስት ዴሞክራሲያዊ አመራር ያን ያህል አስቸጋሪ ህዝብ ነው ልንል የምንችል አይመስለኝም። ይሄ በታሪክ ሂደትም የተረጋገጠ ነገር ነው። በብዙ አፍሪካ ሀገሮች እንኳን እንዲህ ያሉ በጣም ከፍተኛ ትርምስ የሚያስነሱ ችግሮች ተፈጥረው ቀርቶ በቀላል ችግር ህብረተሰብ ከመንግስት ጋር ምን ያህል እንደሚጋጭ እናውቃለን። የኛ ህዝብ ከህብረተሰቡ ጋር ሲጋጭ ማን ነው ሳይጋጭ ጨርሶ አልኖረም ለማለት ሳይሆን የህብረተሰቡን ልብ ለመመለስ፣ ለመሳብ፣ ለመማረክ ይሄን ያህል አስቸጋሪ ህዝብ ነው ብሎ መውሰድ አይቻልም። በብዙ አፍሪካ ሀገሮች እንደሚታየው እና ህብረተሰባችን ከመንግስት ጋር ያለው ግንኙነት የጸና ነው። እየተበደለም እንኳን ማለት ነው፣ እየተበደለም ችግር እየደረሰበትም እንኳ እንደው መንግስት አይኑር መንግስት አልባ ህዝብ ነኝ ብሎ የሚያምን ይህንንም የሚመኝ ህብረተሰብ አይደለም እስካሁን እንደምናየው ማለት ነው። እሴቶቻችንም ቢሆን ያንን የሚያበረታቱ አይደሉም እና ከመንግስት ጋር ያለውን ግንኙነት እንደው ያን ያህል አሽቀንጥሮ የሚጥል ህዝብ፣ እየተበደለም ግብር የሚከፍል ህብረተሰብ ነው። ምንም በዚህ ረገድ ችግር የለበትም። ይሄን ስል እንግዲህ mainstream ኡ ህዝብ ነው። ይሄ ጥቂቱን ከመንግስት ጋር የሚገዳደረውን ወይም ደግሞ ተገቢ ባልሆነ መንገድ ለምሳሌ እንደው ዝም ብሎ መንግስታዊ ስልጣንን በራሴ መንገድ እቀይራለሁ፣ በራሴ መንገድ አስተካክላለሁ የሚለውን ጥቂቱን ማህበረሰብ ማለት አይደለም። ህብረተሰቡ ጥያቄዎች ቢኖሩት እነዚህን ጥያቄዎች በሰላማዊ መንገድ የማቅረብ ልማድ ያለው ነው እና ምናልባት በእኔ አስተያየት በኢትዮጵያ የመንግስታት ታሪክ ውስጥ መንግስታት እንጂ ህብረተሰቡን በከፍተኛ ደረጃ የሚጫኑት እንደው ህብረተሰባችን በአጠቃላይ በረዥሙ የፖለቲካ ታሪክ መንግስትን የሚጫን ህብረተሰብ ነው ማለት አይቻልም። በደል ሲደርስበት of course እንደ የትኛውም ማህበረሰብ ራሱን ነፃ ለማውጣት ታግሏል። በተለያዩ ጊዜያት አቋሞቹን አሳይቷል። እነዚህንም ደግሞ መንግስት አይኑር ሳይሆን የበደለው መንግስት እንዲስተካከል ካልሆነም በሌላ ዴሞክራሲያዊ መንግስት እንዲተካ በተለያዩ ጊዜያት እርምጃዎች ወስዷል እንጂ መቼም EPRDF ኢህአዴግ ስልጣን በያዘበት ወቅት እኔ ሐዋሳ ነው የነበርኩት በ1983። ኢህአዴግ አዲስ አበባን ከተቆጣጠረ በኋላ ሌሎቹን እደርስባቸዋለሁ ብሎ ዘግየት ብሎ ነበር። አዲስ አበባን እስኪያረጋጋ ድረስ ወደ ደቡብ አልመጣም ቶሎ። አንድ 15 ቀን ራሳችንን ያስተዳደር ነው። ዘግይቶ ነው የመጣው። ምክንያቱም ያ ዳር ነው ብሎ ስለሚያስብ አዲስ አበባ ማዕከል ከያዝክ በኋላ ሌላው ቀስ ብሎ ይደርሳል በሚል አይነት አቅምም ሊኖር አይችልም። በአንድ ጊዜ እንደ ኢትዮጵያ ያለ ትልቅ ሀገር ማስተካከል ቀላል መያዝ በአንድ ጊዜ ቀላል አይደለም። እና በዛን ጊዜ በመደበኛው ጊዜ መንግስት ስልጣን በነበረበት ጊዜ ይፈጸም ከነበረው እጅግ የበለጠ ያን ያህል የተጋነነ ጥፋት አልደረሰም። ይሄ ማለት ምንድን ነው? ህብረተሰቡ ራሱን በራሱ የማስተዳደር ልማድና ባህል ያለው ህብረተሰብ በመሆኑ መንግስት እስኪመጣና ትክክለኛው መንበረ ስልጣን እስኪጨብጥ ድረስ እንደው በጣም ቀለል ያሉ ተራ ዘራፊዎች እዛም እዚህም እንዲያውም 611ኛ የሚባለው ያን ጊዜ የደርግ ሰራዊት ኮር ነበር እዛ። እሱ እንኳ መሳሪያ ግምጃ ቤቱ ተበትኖ ህብረተሰቡ መሳሪያውን ሲሻማ፣ ነገር ግን በብዙ አገሮች የሚታየውን ያህል ግርግርና ጥፋት አልደረሰም። ይሄ የሆነበት ዋናው ምክንያት ምንድን ነው? መንግስትን የመጠበቅ እንጂ ህብረተሰቡ ራሱ መንግስትን ተክቶ መንግስት ልሁን የማለት ልማድ የለውም። ይሄ የመጣው አሁን ቅርብ ጊዜ ነው። ከጥቂት ጊዜ ወዲህ እርግጥ አንዳንድ ቡድኖች ራሳቸውን መንግስት የሚያስመስሉ፣ ይሄ እንግዲህ የህግ የበላይነት ከመዳከሙ የተነሳ፣ የመንግስት ስርዓት ከመዳከሙ የተነሳ ይመስለኛል። በተለይ ከመሀል ከተማ ከአዲስ አበባ ውጪ ባሉ በአንዳንድ ክልሎች አንዳንድ ቡድኖች ራሳቸውን እያደራጁ ህብረተሰቡን መገዳደር፣ ንጹሐንን መዝረፍ ልማድ ለማድረግ እየከጀላቸው ይመስለኛል። ይሄ ግን ቶሎ መታጠፍ ያለበት፣ ቶሎ መስተካከል ያለበት ችግር ነው። እርግጠኛ ነኝ አሁንም የህብረተሰቡ እሴቶች አልጠፉም። እነዚህ ከመንግስት ጋር በመተባበር ህብረተሰቡ ራሱ ያስተካክላቸዋል። ከህብረተሰቡ ውስጥ የወጡ በተለይ ንቁ ማህበረሰብ አባላት፣ ሽማግሌዎቻችን፣ የሃይማኖት ተቋማት መሪዎቻችን እነዚህን ከስር ከስሩ ያስተካክሏቸዋል የሚል እምነት ነው ያለኝ።
አቶ መርሃ ጽድቅ፣ እንግዲህ እርስዎ የርዕሰ መስተዳድሩ ዋና የህግ አማካሪ ሆነው ነው እየሰሩ ያሉት። ውስጣዊ መዳከም እንዳይኖር ወይም ደግሞ ውስጣዊ አንድነት እንዲጠናከር መከናወን ያለባቸው ጉዳዮችስ ምንድን ናቸው በዚህ ወቅት?
እንግዲህ አሁን ክፍተት የተፈጠረ ይመስለዋል ማህበረሰቡ። በእርግጥም አልተፈጠረም ብሎ መናገር አይቻልም። ለምሳሌ በአንድ ጊዜ ሶስት ኮር አመራሮችን ድንገተኛ በሆነና በአስደንጋጭ መንገድ ማጣት ቀላል አይደለም። ስለዚህ ምንም እንኳ ተቋም ነው፣ ስርዓት ነው፣ ግለሰቦች አይደሉም አገሩን የሚመሩት ክልሉን የሚመሩት ቢባልም ይሄ የፈጠረው ቀውስ ቀላል አይደለም። የተወሰነ የስነ ልቡና አለመረጋጋትን እንደሚፈጥር ይታወቃል። ስለዚህ መንግስት ወዲያውኑ ወዲያውኑ እንግዲህ leadership መቼስ ያው እንዲህ አይነት ክስተቶች ይኖራሉ። ግለሰቦች በተለያየ መንገድ ያልፋሉ። እኛ ሁልጊዜ well እያንዳንዳችን እንደምንሞት እናውቃለን። የማናውቀው ሁለት ነገር ብቻ ነው። አንደኛ መቼ እንደምንሞት አናውቅም። ሁለተኛ የምንሞትበትን ምክንያት አናውቅም እንጂ ማንም ሰው እንደሚሞት ያውቃል። ስለዚህ እንዲህ አይነት ነገር ሲከሰት በተለይ በዚህ ደረጃ ያሉ አመራሮች ኃላፊነት ወስደው ስራቸውን በማከናወን ላይ እንዳሉ እንዲህ ያለ አደገኛ የመቀጠፍ አደጋ ሲደርስባቸው የአንድ ቀን፣ የሁለት ቀን፣ የሶስት ቀን ቢበዛ የሳምንት አለመረጋጋት ሊፈጠር ይችል ይሆናል። ህብረተሰቡም ይሄን ተከትሎ ትንሽ መደናገጥ ሊፈጠርበት ይችላል። መንግስት ግን ቅድሚያውን መውሰድ አለበት። ሁልጊዜ ግንባር ቀደም መሆን አለበት። የመንግስት አመራር ግንባር ቀደም መሆን አለበት። እንዲህ አይነት ችግር በሚፈጠርበት ጊዜ ህብረተሰቡን በማረጋጋትና በከፍተኛ ደረጃ በፍጥነት የተፈጠረውን ክፍተት መሙላት፣ leadership ኡን ማጠናከር፣ የሆነበትን ምክንያትና የወደፊቱን መጻኢ ዕድል፣ ምክንያቱም ሀገር ትኖራለች እኮ ዞሮ ዞሮ ያው ጥቂት አመራሮች ምንወዳቸው ሰዎች አልፈው ሊሆን ይችላል። ይሄ ያሳዝናል፣ ምንም ጥያቄ የለውም። ግን እያዘነ የሚኖር ህዝብ የለም፣ እያዘነ የሚኖር ሀገር የለም። በፍጥነት በተተኪዎች መሙላትን፣ leadership ን ማጠናከርን፣ ከህብረተሰቡ ጋር በሚገባ መወያየትን፣ በተፈጠረው ምክንያት ደግሞ እንዲያው ዝም ብሎ ይሄ ቡራ ከረዩ ወይም ደግሞ just ግራና ቀኝ መጨፋጨፍን ትተን በተለይ ባዕዳን ጣልቃ ባልገቡበትና እንደዚህ እርስ በርስ በተሟሟትንበት ሁኔታ ውስጥ አሁን ዝም ብሎ ጠላት ፍለጋ ወዳጅ ፍለጋ መንከራተቱ ብዙ የሚጠቅም አይደለም። ያ ቀስ በቀስ ስርዓት ባለው መንገድ በመደበኛ መንገድ ምርመራ ተካሂዶ ውጤቱ በሚደረስበት አኳኋን በመደበኛው የፍርድ ስርዓት የህግ ስርዓት ሊስተናገድ ውሳኔ ሊሰጥበት ይችላል። አሁን ቅድሚያ ሰጥተን መጨነቅ የሚኖርብን በተለይ የመንግስት አካላት ቅድሚያ ሰጥተው መጨነቅ ያለባቸው okay፣ አሁን ሰኔ ነው፣ የበጀት መዝጊያ ወቅት ነው። አዲሱን እቅድ ስራ ላይ የምናውልበት ነው። የሚቀጥለውን የበጀት ዓመት እቅድ አውጥተን ተግባራዊ የምናደርግበት የምንጀምርበት ወቅት ነው እና ይሄ በጣም እጅግ ወሳኝ ወቅት በመሆኑ ሀዘናችንን እንግዲህ ዋጥ አድርገን በፍጥነት የተከፈተውን ቀዳዳ ደፍነን ስራው እንዲቀጥል መንግስትም በመንግስትነቱ ስራውን እንዲያከናውን ማድረግ ይኖርብናልና ይሄ ነው መድኃኒቱ። ሀዘናችንን ዋጥ ማድረግ ይኖርብናል። ወገባችንን ታጠቅ ማድረግ ይኖርብናል። ቀበቷችን ጠበቅ ብሎ ሁኔታዎችን በቁጥጥር ስር አቆይተን ያዘኑትን አረጋግተን አጽናንተን ያሉት በህይወት እንዲቀጥሉ ህይወት እንደቀድሞ እንዲቀጥል የማድረጉ ስራ ከምንም በላይ ቅድሚያ የሚሰጠው ነገር ነው። የህግ ስርዓታችንም ደግሞ ምናልባት ለዚህም አስተዋጽኦ የህግ ስርዓቱ መዳከም ለዚህም አስተዋጽኦ አድርጓል ተብሎ ስለሚታመንና ይሄ ደግሞ የሚካድም ነገር ስላልሆነ ምንድን ነው ያለን? ለምሳሌ የ collective security ስርዓት ምንድን ነው የሚመስለው? የጋራ ጸጥታ አከባበር ስርዓታችን ምንድን ነው የሚመስለው? ለደህንነታችን ተግዳሮት የሆነው ነገር ምንድን ነው? አሁን መንግስት ከራሱ አልፎ የህብረተሰቡን ደህንነትና ሰላም ይጠብቃል ተብሎ ነው የሚታመነው። መንግስት ራሱ አደጋ ላይ እስኪወድቅ ከደረሰ ግን ማን ይጠብቀዋል?
ስለዚህ መመርመርና መፈተሽ መከለስ ያለበት ነገር አለ ማለት ነው፣ በ security system ኡ ውስጥ በአጠቃላይ ማለት ነው። ይሄ የሚናቅ ነገር አይደለም። መንግስት ትኩረት ሊሰጠው የሚገባ ነገር ነው። የህብረተሰቡን ተቋማት፣ ድልድዮችን፣ የመንገድ አውታሮችን፣ የባቡር ሀዲዶችን ብቻ አይደለም መጠበቅ ያለበት። መጀመሪያ ራሱን የማይጠብቅ፣ ራሱን የማያድን መንግስት ሌላው ሊያድንና ሊከላከል አይችልም። እና ይሄ ከመንግስት በኩል መከናወን ያለበትና ቅድሚያ ሊሰጠው የሚገባ ተግባር ነው። ይሄ በጥንቃቄ ይሰራል የሚል እምነት አለኝ። እኔም ቅርብ ስለሆንኩ ይህንኑ በቅርብ እከታተላለሁ። ቅድም እንዳልኩት ያው ህብረተሰቡ ደግሞ ይሄ እንደሚሆን ያውቃል፣ እምነት ያድርበታል። ይሄ በሚሆንበት ጊዜ ተከትሎ ስልጣን ላይ ባለው ስርዓት እንግዲህ የትኛውም በስልጣን ላይ ያለ ኃይል አሁን ባለው የኢትዮጵያ ህገ መንግስት ስርዓት ውስጥ አንቀጽ 9 ላይ በግልጽ ተገልጿል። ስልጣን ሊያዝ የሚችለው በህጋዊና በሰላማዊ መንገድ ነው። ለዚህም ስርዓት ተዘርግቶለታል። የሚከናወኑ ምርጫዎች አሉ። ለዚህ ህግ አለ፣ ብሔራዊ ህግ አለ። ይሄ ብሔራዊ ህግ ተግባራዊ እስኪሆን ድረስ ያለው ስርዓት በህግ የጸና ነው። ከዚህ ውጪ የሚከናወን ማናቸውም እንቅስቃሴ በማጭበርበርም ይሁን ህገወጥ በሆነ መንገድ በህጋዊ መንገድ የተቋቋመን ስልጣን መገዳደሩ ብዙ ርቆ የሚሰድ ነገር አይደለም። በተለይ ደግሞ ብዙም ዓላማው ግልጽ ባልሆነ መንገድ እንዲህ ያለው አጋጣሚ ሲፈጠር ይሄንን በጥንቃቄ ማየት ያስፈልጋል እንጂ ዝም ብሎ ከሚገባው በላይ በጣም ለጥጦ አሁን የተፈጠረው ሁኔታ ልክ ለሀገሪቱ ህልውና አደጋ ላይ መውደቅ ሙሉ በሙሉ ማለት ነው፣ ለሀገሪቱ መፍረስ እንደው ልክ እንደ ዋዜማ እንደ መንደርደሪያ ነው እያሉ ማዜም እኔ ብዙ አይመቸኝም። ይህች ሀገር ብዙ ችግሮች ገጥመዋታል። ከዚህም ያነሱ ከዚህም የከፉ ማለት ነው። ያንን ሁሉ ያለፈች ሀገር ናት እና ዝም ብለን በማን ነው በማጣበቂያ ያጣበቅናት ሀገር አይደለችም። በተቻለ መጠን ሀገሪቱ የቆዳዋ ስፋት ይነስም ይጥበብም ይስፋም የራሷ በሆነ መንገድ አንዳንዴም እግዚአብሔራዊ ተአምር በሚመስል አኳኋን ብዙ ያለፈቻቸው አደገኛ አጋጣሚዎች አሉ። ዘመነ መሳፍንትን አልፋለች። 1983ን የተፈጥሮ የነበረውን ሁኔታ አልፋለች። ደርግ አፄ ኃይለሥላሴን በገረሰሰበት ወቅትም የሆነውን ነገር ሁላችንም እናውቃለን እና ብዙ ያለፈቻቸው አጋጣሚዎች አሉ እና ይሄንንም ታልፋለች። እኔ ብዙም እንዳው ከዚህ በላይ አግዝፎ መመልከትና እንደው የመጻኢውን እድል ከሚገባው በላይ አኮሶ ማየት፣ የህዝቡን አንድነት አኮሶ ማየት ተገቢ ነው አይመስለኝም። ተገቢ ነው ብዬ አላምንም። ከዚህ አኳያ ህብረተሰቡም ይሄንን ነው መገንዘብ ያለበት። በተለይ ደግሞ ትኩሱ ኃይል የወጣቱ ህብረተሰብ ከምንም በላይ ማሰብ ያለበት ይሄ ነው። አባቶቹ ያቆዩት ሀገር እንዲህ አይነት ችግሮችን በየጊዜው እየመከተች እያለፈች የመጣች ሀገር መሆኗን ማወቅ አለበት። አሁንም ዛሬም ቢሆን ይሄ ሁሉ ነገር በእሱ ትከሻ ላይ ነው ማለት ነው እና መንግስቱን ለማረጋጋት ህብረተሰቡን ለማረጋጋት ትልቅ ኃላፊነት ያለበት ከምንም በላይ ወጣቱ ነው እና እንዳው ለጊዜያዊ ብዥታዎች እድል መስጠት አለበት ብዬ አላምነው።
እንግዲህ በተፈጠረው አደጋ ርዕሰ መስተዳድራችን ተሰውተዋል። በክልላችን ህገ መንግስት መሰረት የክልሉን የማስተዳደር ስልጣን የማን ይሆናል? የስልጣን ገደቡስ?
ይሄ እንግዲህ አሁን በእኛ ህገ መንግስት of course ርዕሰ መስተዳድሩ በማይኖርበት ወይም ስራውን ለማከናወን በማይችልበት ጊዜ ሁሉ ጊዜና ሁኔታ ሁሉ ያው ምክትል ርዕሰ መስተዳድሩ በዚህ ማዕረግ የሚሾሙ ሰዎች ሳይሆኑ መደበኛ ምክትል ርዕሰ መስተዳድር ህገ መንግስቱ የሚያውቃቸው ሁለት ርዕሰ መስተዳድሮች ናቸው። አንደኛው ዋና ነው፣ ሌላኛው ምክትል ነው። ርዕሰ መስተዳድሩ ሳይኖር ወይም እርሱ ስራውን ለማከናወን ሳይችል ሲቀር ምክትል ርዕሰ መስተዳድሩ ክልሉን ይመራል ነው የሚለው። ይሄ almost ከፌዴራሉ ህገ መንግስትም የተቀዳ ነው ማለት ይቻላል። እንግዲህ አንድ ክፍተት አለ እዚህ ላይ። ርዕሰ መስተዳድሩ በህይወት ቢለይ ምን ይሆናል የሚለውን አይመልስም። ግን በ analogy የምታየው ነገር ምንድን ነው? አሁን ርዕሰ መስተዳድሩ እንደሌለ ወስዶ በህይወት እንደሌሉ ያው ስለሚታወቅ አፋጣኝ የርዕሰ መስተዳድር ስያሜ እንደ አጋጣሚ ሆኖ አሁን ሰኔ ነው፣ መንግስት ራሱን ማዘጋጀት አለበት ብዬ አምናለሁ። ምክንያቱም የመንግስቱን ስልጣን የያዘው ድርጅት የሚመጥነውን ርዕሰ መስተዳድር በአፋጣኝ designate ማድረግ መሰየም ነው የሚባለው። መሰየም ይኖርበታል። ፓርቲው ነው የሚሰይመው። ስልጣን ላይ ያለው ፓርቲ ነው ርዕሰ መስተዳድር የሚሰይመው። ብዙ የሚያቆይ አይደለም። አሁን ያለው ምክትል ርዕሰ መስተዳድሩ አመራር ይዞ ይቀጥላል የሚለው ለረዥም ጊዜ የሚቆይ ነገር አይደለም። ለምን አንድ ሰው ሲኖር ነው አይደል? በህይወት ሲኖር ነው የሚወክለው። ወይም ደግሞ እሱ ባይወክለውም በህገ መንግስቱ የሚለው ነገር ምንድን ነው?
ርዕሰ መስተዳድሩ በማይኖርበት ወይም ስራውን ለማከናወን በማይችልበት ጊዜ ነው። አሁን የተፈጠረው ሁኔታ ከዚህ ውጭ ነው። ርዕሰ መስተዳድሩ በማይኖርበት ማለት ይሄ በህይወት እያለ ነገር ግን በአካባቢው በማይኖርበት ጊዜ ማለት ነው እንጂ በህይወት አለ የለም የሚለውን ጥያቄ አይደለም የሚያስተናግደው። ስራውን ለማከናወን በማይችልበት ጊዜ ማለት ደግሞ ምናልባት ሌላ ከበድ ያለ ኃላፊነት ይኖረውና እንደ አጋጣሚ በሌላ assignment ላይ በሚጠመድበት ወቅት ምክትል ርዕሰ መስተዳድሩ automatically ስራውን ተረክቦ ልዩ ውክልና የማያስፈልገውም በህገ መንግስቱ ነው የተወከለው፣ ስራውን ያከናውናል ማለት ነው። እና አሁን ለጊዜው ሊሆን የሚችለው ነገር ሌላ ሊሆን አይችልም። ምክንያቱም ይሄኛው provisionally ማለት ነው በህገ መንግስቱ ላይ የርዕሰ መስተዳድር ሞትን የሚያስተናግድ ወይም ደግሞ ከዚህ ዓለም በሞት መለየትን የሚያስተናግድ ድንጋጌ ባለመኖሩ አሁን ርዕሰ መስተዳድሩ በማይኖርበት ጊዜ የሚለውን አስፋፍተን በመውሰድ በአካባቢው በማይኖርበት ጊዜ ብቻ ሳይሆን ከዚህ ዓለም በሞት በሚለይበት ጊዜ ምክትል ርዕሰ መስተዳድሩ እንዲመራ ማድረግ ነው። ለዚህ ተጠባባቂነት የሚል ቅጽል ይኖረዋል። ምክንያቱም ሌላ ርዕሰ መስተዳድር ስለሌለ ወይም ደግሞ እሱን ሊወክል የሚችል አካል ስለሌለ በተጠባባቂነት ይቀጥላል ማለት እንግዲህ ተጠባባቂነት እድሜው በጣም ገደብ ያለው መሆን አለበት። ስለዚህ በስልጣን ላይ ያለው ፓርቲ ራሱን መሰብሰብና ራሱን ማደራጀትና በኃላፊነት ስሜት በፍጥነት የርዕሰ መስተዳድሩን ክፍተት መሙላት ይጠበቅበታል ማለት ነው። እንደ አጋጣሚ እንግዲህ በክልሉ ምክር ቤት ጉባኤ ላይ ይሄ ሊሆን የሚችል ይመስለኛል። የምመክረውም ያንን ነው። ይሄ በሚሆንበት ጊዜ ያው የተከፈተው ሙሉ በሙሉ ይዘጋል ማለት ነው። አሁን ሙሉ በሙሉ ክፍት ነው ማለት አይደለም። በተጠባባቂው በምክትል ርዕሰ መስተዳድሩ ክልሉ እየተመራ ነው። ይሄ ነው ያለው ህጋዊ ሁኔታ።
አዎ፣ አሁን የተከሰተው ችግር ይታወቃል። የፌዴራል መንግስት ጣልቃ ገብነት እስከምን ድረስ እንዲሆን ነው ህጉ የሚፈቅደው ወይም ደግሞ የክልሉ ህገ መንግስት?
ወል እንግዲህ የክልሉ ህገ መንግስት አቅም አጣሁ፣ የራሴን ክልላዊ ሰላምና ደህንነት ለማስከበር ድጋፍ ያስፈልገኛል በሚልበት በማናቸውም ጊዜ የፌዴራሉ መንግስት ኃላፊነት አለበት። አንዳንድ ጊዜ ከዛም ሊያልፍ የሚችልባቸው አጋጣሚዎች ሊኖሩ ይችላሉ። የኛ ሁኔታ ግን አሁን ባልኩት የሚሸፈን ነው። ለምሳሌ ክልሉ ራሱ ችግር ውስጥ ገብቶ ግን ራሱን ለማረም በማይዘጋጅበት ጊዜ ሌላ ህግ አለ። የክልሉ ህግ ላይ ክልሉ መንግስት ላይ የፌዴራሉ መንግስት በፌዴሬሽን ምክር ቤት እና በፌዴራል ህዝብ ተወካዮች ምክር ቤት የጋራ ውሳኔ የፌዴራሉ መንግስት ኃይሎች ጣልቃ እንዲገቡ ማድረግ ይቻላል። የኛ ሁኔታ በተመለከተ አሁን የተፈጠረው አጋጣሚ ከክልሉ አቅም በላይ መስሎ ስለሚታይና ቢያንስ የፌዴራል መንግስቱን ድጋፍ የሚጠይቅ በመሆኑ የተከሰተበትም ፍጥነትና አጋጣሚ በአንድ ጊዜ ችግሩን ለማስወገድ በምንችልበት በሚያስችል ሁኔታ ላይ የተፈጠረ ባለመሆኑ የፌዴራሉን መንግስት በህግ መሰረት ጠይቆ ወይም ደግሞ just ድጋፍ ጠይቆ የፌዴራሉ ኃይሎች ገብተው ሁኔታውን ለማረጋጋት ችለዋል እና ይሄ ከክልሉ ጸጥታ መዋቅር ፍላጎትና ፈቃድ ውጪ እየሆነ አይደለም፣ አብረው ነው የሚሰሩት እና ደረጃ በደረጃም ደግሞ የፌዴራል ድጋፍ ፍላጎት እየቀነሰ በሚሄድበት ጊዜ እነሱም ደረጃ በደረጃ ተልዕኳቸውን ካከናወኑ እዚህ የሚቆዩበት ምክንያት ስለማይኖር ማለት ነው። ክልሉ የራሱን ጸጥታ በራሱ መንገድ መምራት ይኖርበታል፣ በራሱ መንገድ manage ማድረግ ይኖርበታል እና በመሰረቱ እንደዚህ ባለ የፌዴራላዊ አደረጃጀት ውስጥ የፌዴራል መንግስት ኃይሎች ጣልቃ ገብነት ያን ያህል የሚፈለግ ነገር አይደለም። ከአቅም በላይ ሁኔታው የሚያጣድፍ ካልሆነና ተገቢነቱ ካልተወሰነ በስተቀር የፌዴራል መንግስት በክልሎች ውስጥ እሱ ባሻው መንገድ ወይም ደግሞ እሱ ባስነጠሰው ቁጥር ገባ ማለት የክልሎችን ስልጣን ሙሉ በሙሉ የሚነካ ስለሚሆን የፌዴራሉ መንግስት ፍላጎት ይሆናል ብዬም አላምንም። ፍላጎቱም ከሆነ ትክክል አይሆንም። የክልሉ መንግስትም ደግሞ ይሄን ሁኔታ በራሱ መንገድ መቆጣጠር በቻለበት ወቅት በሚችልበት ወቅት ይሄ ቀስ በቀስ እየቀነሰ እየተስተካከለ የሚሄድ ነገር ነው። አሁን ባለው ሁኔታ ግን ከክልሉ አቅም በላይ ነው የተፈጠረው አጋጣሚ በጣም የተወሳሰበና ምናልባትም በፍጥነት ሁኔታውን መቆጣጠር የሚጠይቅበት ወቅት በመሆኑ እንደው ሌላው ቀርቶ official permission እስከሚጠየቅ ድረስ እንኳን መታገስ የሚቻልበት ሁኔታ ላይ አልነበርንም። እስካሁን እየሆነ ያለው ነገር በተግባርም ይሄ ነው። በህጉ ረገድም ቢሆን ደግሞ ያው የዚህ የጣልቃ ገብነት ወሰኑ የሚያያዘው ሁልጊዜ የክልል መንግስታት በአንቀጽ 52 ስር ከተሰጧቸው ስልጣኖች አንዱ የራሳቸውን የፖሊስና የጸጥታ ኃይል ያደራጃሉ፣ የራሳቸውን ደህንነትና ህግና ስርዓት ያስከብራሉ ነው እና የሚለው የአማራ ክልልም ከነዚህ ክልሎች አንዱ ነው።
ይህንን ያደርጋል፣ ማድረግም አለበት። እስካሁንም እያደረገ ነበር። ግን እንዲህ ያሉ የተፈጠሩ አጋጣሚዎች ከዚህ በፊትም ለምሳሌ በምዕራብ ጎንደር በመሳሰሉት አካባቢዎች ተፈጥሮ በነበረ ሁኔታ የፌዴራል መንግስት ድጋፍ ስራ ላይ እንዲውል ተደርጓል። አሁንም ከዛ ቀነስ ባለ መንገድ ሁኔታው እስኪረጋጋ ድረስ legitimate የሆነ፣ ህጋዊነት ያለው፣ ቅቡልነት ያለው የጣልቃ ገብነት ደረጃ ነው አሁን እየታዘብን ያለ ነው። ከዚህ በላይ ግን በዋነኝነት የምንመኘው፣ የሚመከረውም ማለት ነው፣ በፌዴራላዊ ስርዓት ውስጥ በተቻለ መጠን ክልሎች ራሳቸውን እንዲከላከሉ፣ እንዲጠብቁ ነው። ይሄ የባዕዳን ወረራ በሚያጋጥምበትና ከነሱ አቅም በላይ የሆነ እጅግ በጣም አደገኛና constitutional ስርዓትን የሚያፈርስ ሁኔታ አለ ተብሎ ሲታመን ነው የፌዴራሉ መንግስት ጣልቃ ገብነት፣ ህጋዊ ጣልቃ ገብነት ተግባራዊ መሆን ያለበት። ይሄ ነው የህገ መንግስታዊ አስተሳሰብ በፌዴራል ስርዓት ውስጥ ማለት ነው። በእኛም ህገ መንግስት ይሄ ነው ያለው።
ያው እንደሚታወቀው ህብረተሰቡ አስደንጋጭ ሁኔታ ነው የገጠመው። በተፈጠረው ክስተትም ምናልባትም እንግዲህ በቀጣይ ደግሞ ሌሎች ስጋቶችም ይመጡብኛል ብሎ ይሰጋል። ከዚህ አኳያ ህግ እንዲከበርለት ይሻል። እንግዲህ ከዚህ አኳያ ደህንነቱ እንዲጠበቅ፣ ወደ መረጋጋት ሁኔታም እንዲመለስ ከመንግስትም የሚጠብቀው ስራ ይኖራል። ከዚህ አኳያ ምን ህዝቡን ሊያረጋጋው ይችላል ብለው ነው የሚያስቡት እርስዎ?
እንግዲህ positive መሆን ነው። ይህን ቅድም በስፋት ሄጄበታለሁ። Positive መሆን ነው የሚያስፈልገው። እንግዲህ አሁን መንግስትም ይሄ ህብረተሰብ ምን እንደሚፈልግ ጠንቅቆ ያውቃል። ይሄ ህብረተሰብ ደግሞ ፍላጎቱን ለመግለጽ ወደ ኋላ አይልም። በቃሉ እንኳን ባይገልጸው በስሜቱ፣ በአንደበቱ፣ በእንቅስቃሴው ምን እንደሚፈልግ ያሳያል፣ ይገልጻል። መንግስት ያን ያህል ለህብረተሰቡ ፍላጎት ባዕድ ነው ብዬ አላምንም። ትልቁ ነገር ምንድነው? የህብረተሰቡ ፍላጎት አንድም በአንድ ጊዜ ብዙ ነገር የመጠየቅ፣ ሌላ ጊዜም ደግሞ ህብረተሰባችን ጥያቄዎችን የሚያቀርበው organized ባልሆነ መንገድ በሚሆንበት ጊዜ መንግስት ሊቸገር ይችላል። ከዚያ ባሻገር እኔ መንግስት የህዝብን ፍላጎት አያውቅም ብዬ አላምንም። ስርዓቶቻችን ሁሉ የህዝብን ፍላጎት ጠፍቷቸው አይደለም። ከህዝብ ፍላጎት ውጭ መንቀሳቀስ ስለሚወዱ ነው ችግሮች የሚራዘሙት በአብዛኛውን ጊዜ። ስለዚህ ይሄ መንግስት ዴሞክራሲያዊ መንግስት ነው፣ በህገ መንግስት መሰረት የተቋቋመ መንግስት ነኝ ካለ ያለው ፍላጎት፣ ያለው እንትን የመጀመሪያው ተግዳሮት፣ የመጀመሪያው ችግር የሚሆነው ከህዝብ ጋር ባልተጣጣመ መንገድ ወይም ለህዝብ ግልጽነት በሌለው መንገድ ልንቀሳቀስ ካለ ነው። ቅድም እንዳልኩት እንግዲህ በመረጃ አሰጣጡ፣ በህግ ስርዓት አከባበሩ፣ በደህንነት ጥበቃው፣ የልማት ፍትሐዊነትን በማረጋገጥ በተለያዩ መስኮች ህብረተሰቡ ጋር መክሮ ህብረተሰቡ በሚፈልገው አቅጣጫ ለመንቀሳቀስ ከሞከረ ይሄን ያህል ሰፊ ችግር ይኖራል ብዬ አላምንም። ህብረተሰቡ ትዕግስት ነው የሚያስፈልገው። በህብረተሰቡ ቅድም እንዳልኩት መረጋጋት ነው የሚያስፈልገው፣ መብሰል ያስፈልጋል። ይሄ መንግስት የድሃ መንግስት ነው። የድሃ መንግስት ድሃ ነው። በአንድ ጊዜ የተጠየቀውን ሁሉ ያሟላል ብሎ መገመት አይቻልም። ከሁሉም በላይ ህብረተሰቡ የሚጠይቀው ይሄ ጠፍቶታል ብሎ መገመት በጣም ከባድ ነው። ይሄን ይገነዘባል። ነገር ግን ድሃም ቢሆን የ resource ፍትሐዊነት፣ የሰላምና ደህንነት ጥበቃ ወጥነት ነው በሁሉም ክልሎች ማለት ነው፣ በሁሉም አካባቢዎች መንግስት ስልጣኑ በሚያርፍባቸው አካባቢዎች ሁሉ የሚንቀሳቀስባቸው ዘይቤዎች፣ መንገዶች፣ የሚያስተገብራቸው ስርዓቶች ተመጣጣኝነት፣ ፍትሐዊነት፣ እኩልነት ከምንም በላይ የህብረተሰቡን ልብ ለመግዛት አስፈላጊ ነው። ይሄ በሆነ ቁጥር ህብረተሰቡን የማስተባበር እድል አለ። ከዚህ ባሻገር ግን ምንድነው ህብረተሰቡን ከመንግስት በላይ የበለጠ ወደ አንድ አቅጣጫ፣ ወደ አንድ ዓላማ፣ በተለይ ወደ ብሔራዊ አንድነት ያመጣሉ ብዬ ማምነው ህብረተሰቡ ውስጥ ያሉ የራሱ ተቋማት ናቸው፣ ከመንግስትም ባሻገር ማለት ነው። እና መንግስት ምናልባት ህብረተሰቡን በተበተነ መንገድ ሊያገኘው አይችልም። ብዙ ጊዜ የመንግስትም ስራ መሆን ያለበት አልፎ አልፎ አሁን እንደጀመረው ህብረተሰቡ ውስጥ ካለው ተቋማት ጋር በቅርበት መስራት ነው። ይህን ባደረገ ቁጥር ተቋማቱ ድልድዮች ይሆናሉ። የተቋማቱ ጥንካሬ አስፈላጊ ነው። እሴቶች አሏቸው። ህብረተሰቡ ድሃ አይደለም በእሴቶቹ። ስለዚህ እነዚህን ተቋማት በድልድይነት ተጠቅሞ መንግስቱ ለህዝብ ቅርብ መሆን አለበት። ህዝብም ከመንግስት የሚያየውን ማናቸውንም እንቅስቃሴ በግልጽነትና ወይል ከውስጡ ደግሞ አጥፊዎች በሚገኙበት ጊዜ ምንም መሸፋፈን ሳያስፈልግ በተጠያቂነት ማቅረብና ህዝቡ የውሳኔው ተካፋይ እንዲሆን ማድረግ ከቻለ የገጠመን ችግር እንደው ዝም ብሎ ከሰማይ በታች በየትኛውም ሀገር ገጥሞ የማያውቅ ችግር ነው ብሎ መውሰድ አይቻልም።
እናመሰግናለን። የተከበራችሁ ተመልካቾቻችን ቆይታችንን በዚህ እናጠቃልላለን። ከአቶ መርሃ ጽድቅ መኮንን ጋር ነበር ቆይታ ያደረግነው። አቶ መርሃ ጽድቅ መኮንን የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር በቢሮ ኃላፊ ማዕረግ የርዕሰ መስተዳድሩ ዋና የሕግ አማካሪ ናቸው። ለነበረን ቆይታ።